በጎንደር ዙሪያ ወረዳ ለሚገኘው ለጉዛራ ቤተ መንግስት ጥራቱን የጠበቀ ሙሉ ጥገና ባለመደረጉ የመፍረስ አደጋ ያጋጠመው መሆኑን የወረዳው ባህልና ቱሪዝም ጽሕፈት ቤት አስታወቀ። ቅርሱን በዘላቂነት ለማስጠገን በጥናት ላይ የተመሰረተ ስራ እየተሰራ እንደሚገኝ የፌዴራል ቅርስ ጥናትና ጥበቃ ባለስልጣን አስታውቀዋል። ጌታቸው ገደፋው።
የጉዛራ ቤተ መንግስት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከተመዘገቡ ቅርሶች መካከል አንዱ ነው። ቤተ መንግስቱ ለፋሲል ግንብ መነሻ እንደሆነም ይነገርለታል። በጎንደር ዙሪያ ወረዳ የታሪካዊ ቦታዎች አስጎብኚው ሳሙኤል መኮንን የቅርሱን ታሪካዊ ዳራ እንዲህ ያስረዳል።
እሺ፣ እንደምታየው እንግዲህ የቤተ መንግስት እድሜው ከ450 አካባቢ ደርሷል። ቤተ መንግስቱ አሁን ካለበት ዘመን ጀምሮ ይሄው ኢብን እስከ አጼ ቴዎድሮስ ድረስ የነገሱበት ቦታ ነው። ከጎንደሪያን ዘመን ጀምሮ ሰርጸ ድንግል እንግዲህ አባታቸው አጼ ሚናስ ነው። ሚናስ ቤተ መንግስቱ ሳይሰራ ይሄ military strategy ቦታ ነው የነበር የእሳቸው አጼ ሚናስ። አጼ ሚናስ 5 ዓመት ከቆዩ በኋላ ሰርጸ ድንግል 34 ዓመት፣ ከዛ ያዕቆብ 7፣ ዘድንግል 2፣ ሲሲዮን 3 ዓመት ቆይቶ shift አድርገው ወደ ጎርጎራ ሄደ። ከዛ በኋላ ነው ይሄ እስከ Gondarian period ድረስ 1769 ድረስ ይሄ የጎንደር ነገስታቶችም ይነግሱበት ነበር፣ ይኖሩበት ነበር። ከዛ በኋላ ጎንደር period በኋላ decline ካደረገ በኋላ ነው ቅርሱም ይዘቱን እያጣ የሄደ የመጣ እና ጉዛራ ለጎንደር መመስረት ትልቅ የማዕዘን ምሰሶ ፈርቀዳጅ ቤተ መንግስት ነው።
በአጼ ሰርጸ ድንግል ዘመነ መንግስት ከ1556 እስከ 1589 እንደተመሰረተ ይነገራል። የጉዛራ ቤተ መንግስቱ በጎንደር ዙሪያ ወረዳ ደብሳን ቀበሌ ላይ ይገኛል። ከአሜሪካ ኤምባሲ፣ ከፌዴራል ቅርስ ጥበቃና ጥገና ባለስልጣን እንዲሁም ከአማራ ክልል ባህል ቱሪዝም ቢሮ በተለያዩ ጊዜያት በተገኘ በጀት የጥገና ስራ ተሰርቶለታል። ነገር ግን ጥገናው ሙሉ በሙሉ አልተጠናቀቀም። በመሆኑም በዝናብ ምክንያት በዚህ ሁኔታ እንዲፈራርሶና አደጋ ተጋርጦበት ይገኛል።
2006 ጀምሮ በፌዴራል ቅርስ ጥበቃ ባለስልጣን ድጋፍ የተወሰነ ጥገና ተደርጎለታል። ከዛ በፊትም በ1997 ዓ.ም. የአሜሪካ ኤምባሲ የ100,000 ብር ድጋፍ አድርጎ የተሰራው እዚህ ጋር የምናየው የቅርሱ ክፍል ሲጠገን በተወሰነ መልኩ የጥራት ችግርም ስለነበረበት ባለፈው አመት ነሐሴ 4 ቀን ከባድ ዝናብ ሲዘንብ በዚህ መልክ ተደርምሷል።
የማዕከላዊ ጎንደር ዞን ባህል ቱሪዝም መምሪያ በበኩሉ ቅርሱ ያለበትን አስቸጋሪ ሁኔታ በቅርበት በመከታተል ለሚመለከታቸው አካላት እያሳወቀ መሆኑን በመግለጽ ምላሹ ግን ዘግይቷል ይላል።
ይህን ቅርስ በባለፈው አመት ብር ተመድቦለታል ተብሎ 1.4 ሚሊዮን ብር ተመድቦለታል ተብሎ እንትን አስቦክተን ኖራ አስቦክተን አይታችሁት ከሆነ ኖራ ተቦክቶለታል። ስራው ብሩ ሲጨርስ ተደጋጋሚ ጥያቄ አቅርበን ማለት ነው። እና ብሩ ተመድቦለታል ብለን ብሩ እየጠበቅን ብሩ ሳይመጣ በአጋጣሚ ብሩ አላስገቡትም፣ ያው በኮቪድ ምክንያት ተብሎ ማለት ነው። ተደጋጋሚ በደብዳቤም በስልክም ለፌዴራል ቅርስ ባለስልጣን ያሳወቅንበት ሁኔታ ነው ያለ።
የአማራ ክልል ባህል ቱሪዝም ቢሮ ከዞኑ የቀረበለትን ጥያቄ መሰረት በማድረግ ለፌዴራል ቅርስ ጥበቃና ጥገና ባለስልጣን በተደጋጋሚ ጊዜ ማሳወቁን ይገልጻል።
እኛ ማዕከላዊ ጎንደር ዞን ባህልና ቱሪዝም ጥያቄ አቅርቦ ለኛ ለፌዴራል ይሄ ጉዳይ እንደዚህ አይነት ችግሮች ደርሰውበታልና አሁንም እየፈረሰ ነው፣ በአግባቡ መጠገን አለበት፣ በፍጥነትም ወደ ጥገና መግባት አለብን የሚል ጥያቄ ቀርቦ ለፌዴራል ደብዳቤ ጽፈናል።
ጉዳዩን አስመልክቶ በስልክ ምላሽ የሰጡን በፌዴራል ቅርስ ጥናትና ጥበቃ ባለስልጣን የቅርስ ጥናት ጥገናና እንክብካቤ ዳይሬክተር ሰላማዊት ጌታቸው ጥናት በማካሄድ የቅርሱን ሙሉ ጥገና ለማድረግ እየተሰራ እንደሆነ ነግረውናል።
በተቀናጀ መልኩ የአጠቃላይ የቅርሱ ሙሉ ጥናት እንዲከናወንለት በሚል በመንግስት ደረጃ ትልቅ ትኩረት ተሰጥቶት ጨረታ ወጥቶ Consultant hire አድርገን consultant ያንን ጥናት አጠቃላይ በዓለም አቀፍ ቅርስነት የተመዘገቡ site ኦችን በሙሉ ማለት ነው ጥናት እያደረገ ነው ያለው። Unfortunately ከዚህ ከሰላም ማስከበሩ ጋር ተያይዞ በነበሩ የእንቅስቃሴ ውስንነቶች በተፈለገው ጊዜ ገደብ ውስጥ አጠናቆ ስራውን መመለስ አልቻለም። ያን ያህል complicated ነገር የለውም። ነገር ግን እስቲ further እንደው ቢያንስ ቢያንስ ተጠግኖ 20ም 30ም አመት በደንብ በጥንካሬ ይቆይ ከተባለ ግን መሰረታዊ ችግሩ በደንብ professionally analysis ተሰርቶለት ተጠንቶ ወደ ቀድሞ ሁኔታ መመለስ አለበት የሚለው argument ላይ እኛ stick ስላደረግን ነው በዛ መልኩ እንዲቀጥል እያደረግነው ያለ ነው።